እንድንችል ስለረዳን የእግዚአብሔር የአምላካችን ስም የተባረከ ይሁን። አሜን። ይህን ሁሉ የምናደርገው እግዚአብሔር በቃሉ በእንደዚህ አይነት መንገድ እንድናመልከው ስለሚፈልግ ነው። ክብር ለእግዚአብሔር ይሁን። በተለይ የጌታን የኢየሱስ ክርስቶስን ስጋና ደም በየሳምንቱ በምንካፈልበት ጊዜ ልብ ልንል የሚገባው ለእኛ የተደረገልን ነገር የሚመስል ለማንም አልተደረገም። ክብር ለእግዚአብሔር። ቅድም ጆኒ እንደነገረን ለሰው ከዚህ የሚበልጥ ፍቅር የለም። ክብር ለእግዚአብሔር ይሁን። ያውም ጠላቶች ሳለን ጌታን እናመሰግናለን። ባለፈው ሳምንት የእግዚአብሔር ንጉሣዊ ግዛት በምድር ለመግለጥ የተገለጠው ክርስቶስ በሚል አብረን የእግዚአብሔርን ቃል ተነጋግረናል። በተለይ በመጨረሻዎቹ ላይ አንዳንድ ነገሮችን ተናግሬያለሁ፣ ጠንከር ያሉ ነገሮችን። ሁላችሁም ይህን ነገር ልብ እንድትሉ እፈልጋለሁ። ምናልባትም በአንድ ጊዜ ሰምተነው የምንጨርሰው ስላልሆነ በእግዚአብሔር መንግስት ማህበረሰብ ቤተክርስቲያን የፌስቡክ ገጽም እንደገናም ደግሞ በዩቲዩብ ቻናሉ ላይ ስለሚኖር፣ እንደገና ደግሞ በቴሌግራም ቻናልም ላይ ስለሚኖር፣ በዋትሳፕ ቻናልም ላይ ስለሚኖር እባካችሁን አደራ እምላችሁ ደጋግማችሁ ስሙ። ክብር ለእግዚአብሔር ይሁን። ምክንያቱም በመጀመሪያ በምትሰሙበት ጊዜ ማስታወስ የምንችለው አሉ አጥኚዎች 30% ብቻ ነው። 70% ይበናል ማለት ነው። ስለዚህ ደግመን ደግመን እንድንሰማ አደራ እላችኋለሁ። ዛሬ ደግሞ እንደዚህ በሚል ርዕስ ላይ ነው የምነጋገረው። ጠላቶቹ ከእግሩ በታች እስኪደረጉ ድረስ በእግዚአብሔር ቀኝ የተቀመጠው ክርስቶስ በሚል አብረን እንነጋገራለን። ጠላቶቹ ከእግሩ በታች እስኪደረጉ ድረስ በእግዚአብሔር ቀኝ የተቀመጠው ክርስቶስ። ባለፈው ሳምንት እግዚአብሔር ሰውን ሲፈጥረው በመጀመሪያ ሰው የተፈጠረበት ዓላማ በእግዚአብሔር መልክና ምሳሌ ሆኖ ምድርን እንዲገዛ ነው፣ ምድርን እንዲያስተዳድር እንደሆነ አይተን ሰው ለዚህ ኃላፊነት ከተሾመ በኋላ እግዚአብሔር በሁሉ ነገር ለሱ እንደሚገዛና እንደሚታዘዝ ለማየት እንዴት እንደፈተነው፣ ያም ሰው ደግሞ እንደወደቀ፣ እግዚአብሔር ደግሞ እንደገና ይህንን ሐሳቡን ለመቀጠል ሁለተኛውን ሰው ክርስቶስን ወደዚህ ምድር ሰው ሆኖ እንዲመጣ እንዳደረገ፣ እርሱንም አንድ ጊዜ ሳይሆን ሶስት ጊዜ እንደፈተነው፣ በፈተናው እንደጸና፣ ከዚህም የተነሳ በሁለተኛው ሰው መልክ ሆነን ምድርን መግዛት፣ በሰማይ ያለውን የእግዚአብሔርን አስተዳደር ወደ ምድር ማምጣት እንደምንችል፣ ስለዚህም ኃላፊነታችን በምንም አይነት passive አይደለም። ምድርና ሞላዋ ዓለምም በውስጧም ያሉትም የአባታችን ስለሆነ ከኛ በላይ የሚያገባው ያንም እንደሌለ አብረን አንስተናል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ አገራችን በሰማይ ነው ተብሎ የተተረጎመው ቃል ትግርኛ ትርጉም ዜግነታችን ከሰማይ ነው። ስለዚህ እኛ ዜጋ የሆንበትን ንጉሳዊ ግዛት በዚህ ምድር ላይ ለመግለጥ እንደምንሰራ ባለፈው ሳምንት አይተናል። ክብር ለእግዚአብሔር ይሁን። በዚህኛው ሳምንት ደግሞ አሁን እንደተናገርኩት ጠላቶቹ ከእግሩ በታች እስኪደረጉ ድረስ በእግዚአብሔር ቀኝ የተቀመጠው ክርስቶስ በሚል አብረን የእግዚአብሔርን ቃል እንነጋገራለን። ክብር ለእግዚአብሔር ይሁን። ሃሌሉያ። በበዓለ 50 ሁላችሁም እንደምታውቁት በበዓለ 50 ቀን እግዚአብሔር 120ዎቹን ደቀ መዛሙርት በመንፈስ ቅዱስ ባጠመቀ ጊዜ እነዚህ 120ዎቹ ደቀ መዛሙርት ከተለያዩ የዓለም ክፍል ተበትነው የነበሩ አይሁዶች ይናገሯቸው የነበሩትን በነበሯቸው ቋንቋ የእግዚአብሔርን ድንቅ ሥራ ባወሩበት ጊዜ አንዳንዶች ምናልባትም ቋንቋ የማያውቁ ሰዎች ሳይሆን አይቀሩም የጉሽ የወይን ጠጅ ጠጥተዋል ባሉበት ጊዜ ጴጥሮስ ተነስቶ ከተናገረው ቃል ከሐዋርያት ሥራ ምዕራፍ 2 ከቁጥር 34 ጀምሮ እስከ 36 ያለውን በማንበብ የዛሬውን ትምህርታችንን መነጋገር እንቀጥላለን። እንደዚህ ይላል። ጴጥሮስ ይሄ በኢዮኤል መጽሐፍ የተጻፈው እንደሆነ ከነገራቸው በኋላ ከዛ ይመጣና እንደዚህ ይላቸዋል። ዳዊት ወደ ሰማይ አልወጣምና ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለው። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቅ አለ። ቅድም እንዳልኳችሁ 120ዎቹ ደቀ መዛሙርት ብዙ ሰዎች 12ቱ ብቻ ይመስሏቸዋል። 120 ማለት የ12 10 ብዜት ነው። በመንፈስ ቅዱስ ተጠምቀውና ከተለያየ የዓለም ክፍል ለመጡ አይሁዳውያን ሁሉ እርግጠኛ ነኝ የእግዚአብሔርን ድንቅ ስራ በሚናገሩበት ጊዜ ግራ ገብቷቸው እነዚህ በዚህ በይሁዳና በገሊላ የሚኖሩ አይሁዳውያን ከየት አመጡት ብሎ እየተገረሙ ባለበት ጊዜ ጴጥሮስ እንደዚህ አላቸው። እውነቱን እንነጋገር፣ ዳዊት እኮ የተናገረው ነገር አለ። ሁላችሁም እንደምታውቁት እንደውም በኋላም ይናገረዋል። መቃብሩ እንደውም በመካከላችን የዳዊት መቃብር አለ። ስለዚህ ዳዊት ወደ ሰማይ አልወጣም። ዳዊት ግን ሲናገር ጌታ ጌታዬን ጠላቶችህን የእግሩ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው በማለት ከመዝሙር 110 ቁጥር 1 ላይ በመጥቀስ ይኸውላችሁ ዳዊት በትንቢት በመዝሙር ያየው ስለ ኢየሱስ ክርስቶስ ጌታም ክርስቶስም ስለመሆኑ ነው። እናንተ የሰቀላችሁትን፣ እናንተ የጠላችሁትን፣ እናንተ ያዋረዳችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው እስራኤል ሁሉ ይወቅ አለ። መዝሙር 110 ቁጥር 1 ላይ ቅድም ጴጥሮስ የጠቀሰውን ጥቅስ እግዚአብሔር ጌታ ጌታዬን ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው በማለት ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። እና አልጠበቁም። እነሱ የጠበቁት ይህንን ክስተት በሆነ መንገድ እንዲገልጥላቸው ሲፈልግ ግን እያላቸው ያለው አሁን የሆነው ነገር እግዚአብሔር እናንተ የሰቀላችሁትን ኢየሱስን ጌታም ክርስቶስም አድርጎታል አላቸው። ክብር ለእግዚአብሔር ይሁን። ከዛ በኋላ ይህን በሰሙ ጊዜ በጣም ደነገጡ ይላል መጽሐፍ ቅዱሳችን። በጣም ደነገጡ፣ በጣም ደነገጡ። ከዛም በኋላ በዚህ በሐዋርያት ሥራ ምዕራፍ 2 ላይ ስንመለከት ይህንን አሁን ጴጥሮስ የሚናገረውን ነገር በሰሙበት ጊዜ በጣም ደንግጠው የተናገሩትን ነገር እንደዚህ አሉ ይላል። ይህን ከነገራቸው በኋላ ቁጥር 37 ላይ ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። By the way ይህ ንግግር በጣም ወሳኝ የሆነ ንግግር ነው። አሁን እነሱ የሚያስቡት ከተለያየ የዓለም ክፍል የመጡ አይሁዳውያን ሁሉ የሚያስቡት ምን እንደሆነ ልንገራችሁ። እነዚህ አይሁዳውያን በመጀመሪያ ለፋሲካ ከዛም እስከ በዓለ 50 ቆይተው ነው ወደሚኖሩበት ስፍራ የሚመለሱት። እነሱ በመጡበት ጊዜ፣ በመጡበት የፋሲካ በዓል ጊዜ የተለየ ክስተት ተከናውኗል። እንደ አይሁድ ካህናት አለቆች ንግግር ወንጀለኛ የሆነ፣ ነገር ግን እንደነዚህ አሁን በመንፈስ ቅዱስ ተጠምቀው በአዲስ ቋንቋ እንደሚናገሩ ግን የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ በመስቀል ላይ በሞተበት ጊዜ እነዚህ ሁሉ አሁን የተሰበሰቡ አይሁዳውያን የዚህ ነገር ምስክሮች ናቸው። ከነዚህ መካከል አንዳንዶቹ ጌታ ኢየሱስ በመስቀል ላይ ተሰቅሎ እያዩት ይህ ሰውዬ መሲህ ነኝ ሲል ነው አይደለ? መሲህ ሳይሆን እያሉ የቀለዱበት የሳቁበት ሰዎች ናቸው። By the way አሁን የሚሰሙ ሰዎች ስለ ጌታ ስለ ኢየሱስ ክርስቶስ ሞት እንደኔና እንደናንተ በመጽሐፍ ያነበቡ እንዳይመስላችሁ፣ በዓይናቸው ምስክሮች የሆኑ ሰዎች ናቸው። ስለዚህ ጴጥሮስ ይህንን ዳዊት ጌታ ጌታዬ ብሎ የሚናገረው እናንተ የሰቀላችሁትን ኢየሱስ ነው በሚላቸው ጊዜ በጣም ልብ ይነካል። ለዚህ አንድ ምሳሌ ላስረዳችሁ እንዲገባችሁ። እናንተ በመንገድ ላይ በምትመጡበት ጊዜ ሰዎች ሲደበድቡት ሌባ እያሉ ሲረግጡት ያያችሁት ሰው ይኖር ይሆናል። አይታችሁ በጣም የሚገርመው በዚህ ጊዜ እንዴት ብላችሁ እራሳችሁ ፍርድን የተናገራችሁበት፣ ከዛ በኋላ ወደ ቤታችሁ ተመልሳችሁ በቴሌቪዥን በምትመለከቱበት ጊዜ ሰዎች እንደዛ ረግጠው እንደዛ አድርገው ስቃይ ያበሉት የነበረ ሰው እንከን የሌለበት ንጹሕ እንደሆነ ብትሰሙ ምን ይሰማችኋል? እነዛን ሰዎች ብቻ ሳይሆን ራሳችሁን ምን ታስባላችሁ? እኔም ወንጀለኛ ነኝ ትላላችሁ ሳላጣራ። አሁን ጴጥሮስ እነዚህ 120ዎቹ በሚናገሩበት ጊዜ ከዛ የተሰበሰቡ አይሁዳውያን ይህንን መልእክት በሚሰሙበት ጊዜ ልባቸው የተነካው እነ ቀያፋ ምን አይነት መጥፎ ሰዎች ናቸው እያሉ አይደለም። ራሳቸውም አንዳንዶቹ ድንጋይ ባይወረውሩም ግን በሀሳባቸው በአይምሯቸው ፍርድን ተናግረዋል። ጴጥሮስ ደግሞ የሚላቸው ለዚህ ነው እናንተ የሰቀላችሁትን የሚላቸው። ታውቃላችሁ፣ ሁሉም ሰው physically በመስቀል ነገር ላይ አልተባበረም። ነገር ግን ሀሳብ ግን አቀብሏል፣ አቀብሏል፣ አቀብሏል። ሁሉም የኢየሱስ ክርስቶስ ጠላት ሆኗል። ወደ ልክ ወደ በዓለ 50 ወደ ነበረበት ስፍራ ከመምጣታቸው በፊት ያ ወንበዴ እያለ ያላወሩት የለም። እንደውም ብዙ ነገር አውርቷል። ደግሞ እኮ ተነሳው ብሎ ደቀ መዛሙርቶቹ ያወራሉ ሁሉ ብሎ የሁሉ ወሬ ተወርቷል። የሁሉ ሻማ ሲያብጠለጥል የነበረ ሰው ዛሬ ያልጠበቀው ነገር ተነገረው። ከሰሞኑ ሁሉ ላለፉት 50 ቀናት ሲያብጠለጥለው የነበረው ሰው ለካ ሲጠበቅ የነበረው ነቢያት የመሰከሩለት ዳዊት የዘመረለት እሱ መሲሁ ነው። ክብር ለእግዚአብሔር ይሁን። በጣም ምን አይነት ድንጋጤ እንደነበረ እንዲገባችሁ እፈልጋለሁ። ብዙ ሰው ይሄ ነገር አይገባው። ያ ሲተፋበት፣ ሲቀልዱበት፣ ሰዎች ሲናገሩት፣ ሲያደርጉበት እነሱም physically እንኳን ባይደረጉ ግን በሐሳባቸው በአንደበታቸው የተናገሩለት ሰው እሱ እኮ እግዚአብሔር ጌታም መሲህም ክርስቶስም ያደረገው እንደሆነ ሰሙ ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይህን በሰሙ ጊዜ መጽሐፍ ቅዱስ ሲናገር ምን ያደርጋል? ልባቸው ተነካ ይላል። በጣም ተነካ፣ በጣም ተነካ። ስለዚህ ምን አሉ? ምን እናድርግ አሉ። ምክንያቱም by the way እኛም እጆቻችን፣ አንደበቶቻችን፣ ሐሳቦቻችን ሰቅለውታል አሉ። ከዛ በኋላ ጴጥሮስ የተናገረውን ቃል ቁጥር 38 ላይ እንደዚህ ይላል። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላም ቃል መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ምንድን ነው የሚላቸው? እናንተ አሁን ያላችሁበት ትውልድ ጠማማ ነው፣ ክሩኩር ነው። እግዚአብሔር ለእስራኤልን ሊቤዥ፣ እግዚአብሔር እስራኤልን ሊታደግ ፈልጎ የላከውን መሲህ የሰቀለ ትውልድ ነው። ስለዚህ አሁን እናንተ ንስሐ ገባችሁ ማለት ከዚህ ትውልድ ጋር በምንም አይነት ሁኔታ አብራችሁ መካፈል የለባችሁም አላቸው። ቁጥር 41 ላይ ቃሉም የተቀበሉ ተጠመቁ፣ በዚያንም ቀን 3000 የሚያህል ነፍሶች ተጨመሩ። ክብር ለእግዚአብሔር ይሁን። ቅድም ምን ብለናል? ምን አለው እግዚአብሔር? እንደዚህ ያለው አለ በመዝሙር 110 ላይ ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ክብር ለእግዚአብሔር ይሁን። ምናልባትም ጌታ ኢየሱስ ክርስቶስ ወደ አባቱ ካረገ በኋላ ወይም በእግዚአብሔር ቀኝ ከተቀመጠ በኋላ ለመጀመሪያ ጊዜ ጠላቶቹን እግዚአብሔር ከእግሩ በታች ያስገዛለት የታየበት ክፍል አሁን ያነበብኩበት ክፍል ነው። ክብር ለእግዚአብሔር ይሁን። እነዛ ስለሱ ብዙ ነገር ሲናገሩ የነበሩ ሰዎች መጽሐፍ ቅዱስ ሲናገር ልባቸው ተነካ ይላል። ልባቸው ተነካ። ያደረግነው ነገር፣ በሱ ላይ የተናገርነው ነገር ትክክል አይደለም አለ። እኔ ደስ ይለኛል ያልኩት ጌቶች ሆይ ምን እናድርግ አሉ። ዛሬ የኔና የእናንተ የወንጌል አሰባበክ ችግር አለው። ትክክለኛው ነገር ሰዎች ምን እናድርግ ብለው መጠየቅ አለባቸው። ብዙ ሰዎች አንዱ ችግራቸው እሱ ነው። እኛም ስለ ጌታ ስለ ኢየሱስ ከነገርናቸው በኋላ ምን እናድርግ ወደሚለው ላይ መምጣት አለባቸው። ወደ ጌታ ምንመራቸው እንደሱ ነው። ብዙ ጊዜ ግን እንደሱ አይደለም። በኋላ አሳያችኋለሁ። ቀመር ነው የምናደርግ፣ ቀመር አይደለም፣ የፎርሙላ ጥያቄ አለ። ሰዎች ልባቸው ሊነካ ይገባል። ጴጥሮስ እንዲያርጉ አላላቸውም። እነሱ ምን እናድርግ አሁን ገብቶናል። ለካ በተለይ ጴጥሮስ ካለ ምክንያት እንዳይመስላችሁ መዝሙር 110 ነው የጠቀሰው። ጌታ ጌታዬን ጠላቶችን ከእግር መረገጫ እስካደረግልህ ድረስ በቀኜ ተቀመጥ አለው ሲላቸው እነዚህ ሰዎች ልክ ይህ መልእክት ሲገባቸው የገባቸው ነገር ለካ እኔ ጠላት ነኝ፣ ለካ እኛ ጠላቶች ነን። ከ50 ቀናት በፊት በኢየሩሳሌም ከተማ በጎልጎታ ቦታ ላይ ተሰቅሎ ያየነውን ሰዎች ሲያሸፉበት፣ ሰዎች ሲቀልዱበት አይተን እኛም ይገባዋል ያልነው እሱ ለካ የሚጠበቀው መሲህ ነው። ክብር ለእግዚአብሔር ይሁን። እነዚህ 120 ሰዎቹ እግዚአብሔር ያደረገውን ነገር ስንመለከት ለካ ይህ እግዚአብሔር አሁን ጌታ ክርስቶስ በእግዚአብሔር ቀኝ ተቀምጧል። ክብር ለእግዚአብሔር ይሁን። እግዚአብሔር ምን አለው? እስቲ አንድ ነገር ልጠይቃችሁ። ጌታ ኢየሱስ ክርስቶስ ወደ ሰማይ በሚያርግበት ጊዜ ሁላችንም ያንን ጊዜ እንድትስሉ ትፈልጋለሁ። ደቀ መዛሙርት በጣም ነው ልባቸው ያዘኑት። ምክንያቱም ታስታውሱ እንደሆነ እነዛ ሁለት ደቀ መዛሙርት ወደ ኤማሁስ ሲጓዙ የነበሩ ሰዎች እንደዚህ የሚል ቃል ተናግረው ነበረ። በሉቃስ ምዕራፍ 24 ላይ እኛ እኮ እስራኤልን ይቤዣል ብለን ጠብቀን ነበር። ምን ማለት መሰላችሁ? የነበራቸው expectation ዜሮ የወረደበት ጊዜ ነው። ከእርሱ ጋር በነበሩበት ጊዜ ይነግራቸው የነበረውን ነገር ከሰሙ በኋላ ድንገት ታልፎ እንደሚሰጥ፣ ግን ድንገት ደግሞ እንዳለውም ደግሞ በመስቀል ላይ መሞቱን በሚያዩበት ጊዜ ግራ ነበር የገባቸው። Even ከሙታን ከተነሳ እንኳን በኋላ ስለ እግዚአብሔር መንግሥት 40 ቀን ከነገራቸው በኋላ ወደ አባቱ እንደሚሄድ በሚያስቡበት ጊዜ ምንድን ነው ያ እግዚአብሔር ስለ መሲሁ የተናገረው ትንቢት፣ የእግዚአብሔር አገዛዝ በምድር ላይ የመምጣቱ ጉዳይ መቼ ነው የሚፈጸመው ብሎ በሚያስቡበት ጊዜ፣ ለዚህ ነው ለእስራኤል መንግስትን የምትመልስበት ጊዜ ደርሷል ጊዜ ይህንን ለእናንተ ጊዜውና ወቅቱ አልተነገራችሁም። እናንተ ሂዱና መንፈስ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ አላቸው። አልገባቸውም እንጂ እያላቸው ያለው አሁን የእግዚአብሔር ጠላቶች የሚገዙበት ጊዜ እናንተ ኃይልን ከተቀበላችሁ ጊዜ ጀምሮ ይጀምራል ነው። ክብር ለእግዚአብሔር ይሁን። በአንድ ቀን 3000 ጠላቶች ከጌታ ከኢየሱስ ክርስቶስ እግር በታች ተቀመጡ። ክብር ለእግዚአብሔር ይሁን። ሃሌሉያ!
አሜን።
ክብር ለእግዚአብሔር ይሁን። ዛሬም በእኔና በእናንተ ውስጥ እንዴት እንደሚያደርግ ሲናገር በሮሜ መጽሐፍ ምዕራፍ 8 ላይ ከቁጥር 29 እና ቁጥር 30 እንዲህ ብሎ ይነግረናል። እንዴት የእግዚአብሔር ጠላቶች ከጌታ ከኢየሱስ እግር በታች የሚቀመጡበትን መንገድ ሲነግረን እንደዚህ ይላል። ልጁ በብዙ ወንድሞች ውስጥ፣ ስለዚህ ነገር ብዙ ስለተናገርኩ ዛሬ መናገር አያስፈልገኝም። በብዙ ወንድሞች መካከል ሳይሆን በብዙ ወንድሞች ውስጥ፣ ለብዙ ጊዜ ነግራችኋለሁ። ይሄ መካከል ተብሎ የተተረጎመው የግሪክ ቃል in ነው። ትክክለኛ ትርጉሙ 1108፣ 1902 ጊዜ ውስጥ ተብሎ ተተርጉሞ ጥቂት ጊዜ ነው መካከል ተብሎ የተተረጎመው። በዚህ ክፍልም ላይ ተርጓሚዎቹ ስላልገባቸው ነው። ልጁ በብዙ ወንድሞች ውስጥ በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። አስቀድሞ የወሰናቸውን ደግሞ እነዚህን ደግሞ ጠራቸው። የጠራቸውን እነዚህን ደግሞ አጸደቃቸው። ያጸደቃቸውን እነዚህን ደግሞ አከበራቸው። ክብር ለእግዚአብሔር ይሁን። እግዚአብሔር ጠላቶችን በእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ሲለው ክብር ለእግዚአብሔር ይሁን። የእግዚአብሔር ዓላማና ሐሳብ ምን እንደሆነ የሮሜ መልእክት ጸሐፊ ሲነግረን ይሄ በእግዚአብሔር ቀኝ የተቀመጠው ክርስቶስ በብዙ ወንድሞች ውስጥ፣ ክብር ለእግዚአብሔር ይሁን፣ እንዲኖር ስለፈለገ ነው። ሃሌሉያ። በብዙ ወንድሞች ውስጥ እንዲኖር ስለፈለገም አስቀድሞ ያወቃቸውን፣ በእንግሊዝኛ አስቀድሞ predestine ያደረጋቸውን እነሱን ጠራቸው። የጠራቸውን ደግሞ ምን አደረጋቸው? አጸደቃቸው። ያጸደቃቸውን ምን አደረጋቸው? አከበራቸው። ክብር ለእግዚአብሔር ይሁን። እኛ የተሰራንበትን process ይነግረናል። በተለይ የመጨረሻውን ግቡ ማክበር ነው። ግን ለማክበር መወሰን፣ መጥራት፣ ማጽደቅ ያስፈልጋል። ዋነኛ ዓላማ ማክበር ነው። ክብር ለእግዚአብሔር ይሁን። ማክበር ነው ዓላማ። የማክበሩ ዓላማ ምንድነው? ልጁ በእያንዳንዳችን ውስጥ ሆኖ በኩር ሆኖ ይገለጽ ዘንድ። ክብር ለእግዚአብሔር ይሁን። በተለይም ደግሞ በቁጥር 29 ላይ የልጁን መልክ እንዲመስሉ ተብሎ የተተረጎመው የግሪክ ቃል ሱሞርፎስ የሚል ሲሆን በእንግሊዝኛ jointly formed ወይም ደግሞ አብሮ የተሰራ ማለት ነው። አያችሁ፣ ክርስቶስ ከእኛ ጋር jointly form እንዲሆን ነው እግዚአብሔር ወሰነ። By the way አንድ ነገር ልነግራችሁ እፈልጋለሁ። ይሄ ከእድሎች ሁሉ የበለጠ እድል ነው። ክብር ለእግዚአብሔር። ክርስቶስ በአንተ ውስጥ መሆኑ፣ ክርስቶስ በአንቺ ውስጥ መሆኑ፣ ክርስቶስ በእኔ ሕይወት መሆኑ በጣም ከእድሎች ሁሉ የላቀው እድል ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ክርስቶስ በእኛ ውስጥ ኖረ። ምን ለማድረግ? የኢየሱስ ክርስቶስን ጠላቶች ከእግሩ በታች ለማስረገጥ። ክብር ለእግዚአብሔር ይሁን። ይህን ከሚገልጡ አንድ ክፍሎች መካከል በሐዋርያት ሥራ ምዕራፍ 8 ላይ ቁጥር 5 ጀምሮ የሆነውን ታሪክ እንመልከተው። ሁላችሁም እንደምታውቁት ከሰባቱ ዲያቆናት መካከል አንዱ ፊልጶስ ነው። ፊልጶስ በኢየሩሳሌም የነበረች ቤተ ክርስቲያን የምታውቀው ዲያቆን እንደሆነ ነው። እግዚአብሔር ግን ለወንጌላዊነት እንደጠራው ስለገባው መጽሐፍ ቅዱስ ሲናገር ወደ ሰማርያ ከተማ ወረደ ይላል። ሐዋርያት ሥራ ምዕራፍ 8 ቁጥር 5 ላይ እንደዚህ ይላል። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። በዚህ ጊዜ ሐዋርያትም ሆነ ደቀ መዛሙርት ከአይሁድ ውጪ ለማንም ወንጌልን አይሰብኩም። ፊልጶስ በጣም የሚገርም breakthrough የሆነ አማኝ ነው። ወደ ሰማርያ ሄደ። ሄዶም ክርስቶስን ሰበከላቸው። በጣም ወደዋለሁ ይህ ቃል። ክርስቶስን ሰበከላቸው። የትኛውን ክርስቶስ? በፊልጶስ ውስጥ ያደረውን ክርስቶስ ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ሁላችሁም እንደምታውቁት በአይሁድና በሰማርያውያን መካከል ጥል ነው። ሰማርያውያን አይሁዳውያን እንደሚንቋቸው ስለሚያውቁ ሰማርያውያን አይሁዳውያን ይጠሏቸዋል። ፊልጶስ ግን በዛ ስፍራ በሄደበት ጊዜ አይሁዳዊ መሆኑን እያወቁ ነገር ግን ክርስቶስን ስለሰበከላቸው ሰሙት። ክብር ለእግዚአብሔር ይሁን። ክርስቶስ በሚሰበክበት ጊዜ ደግሞ ድንቅና ተአምራት ምልክት ይሆናል። ክብር ለእግዚአብሔር ይሁን። ቁጥር 7 ላይ እርኩሳን መናፍስት በታላቅ ድምፅ እየጮኹ ከብዙ ሰዎች ይወጡ ነበርና ብዙዎች ሽባዎች፣ አንካሶች ተፈወሱ። በዚያች ከተማ ታላቅ ደስታ ሆነ።
ክብር ለእግዚአብሔር ይሁን። የሰማርያ ሰዎች እኮ ከዚህ በፊት ነግሬያችኋለሁ። ጌታ ኢየሱስ እያገለገለ በነበረበት ጊዜ ፊቱን ወደ ኢየሩሳሌም እንዳቀና ባዩ ጊዜ አንቀበለውም ያሉ ነበሩ። ጠላቶች ነበሩ። እንደውም ዮሐንስና ያዕቆብ ወንድማማቾቹ ኤልያስ እንዳደረገ እሳት ከሰማይ ወርዶ እንዲበላቸው እንዘዝ ያሉባቸው ሰዎች ነበሩ። አሁን የእግዚአብሔር የክርስቶስ ኢየሱስ ጠላቶች የነበሩ አሁን ግን ክብር ለእግዚአብሔር ይሁን ደስታ ሆኑ። ክብር ለእግዚአብሔር ይሁን። ከዛም እንደውም አንድ የሚገርም ታሪክ ሆነ። ቁጥር 9 ላይ ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበረ። ከታናናሽ ጀምሮ እስከ ታላላቁ የእግዚአብሔር ኃይል ይህ ነው እያሉት ያደምጡት ነበር። ሲሞን by the way ሉቃስ እንደሚጽፍልን ሲሞን እኔ ጠንቋይ ነኝ እያለ አይደለም። በኋላ በሰፊው ስለዚህ እናገራለሁ። እኔ እግዚአብሔር የቀባኝ ነኝ እያለ ነው። By the way ጠንቋይ ጠንቋይ ነኝ እያለ አይመጣም፣ ውሸት ነው። ይኸው ለዚህ ነው የእግዚአብሔር ኃይል እርሱ ነው ይሉ ነበረ። ቁጥር 11 ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበረ። ቁጥር 12 ነገር ግን ስለ እግዚአብሔር ንጉሣዊ ግዛት ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑ ጊዜ ወንዶችም ሴቶችም ተጠመቁ። ቁጥር 13 ሲሞን ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበረ። የሚያደርገው ምልክትና ተአምራት ባየ ጊዜ ተገረመ። ወንድሞቼና እህቶቼ በሰማርያ ያሉ ሰዎች ብቻ ሳይሆኑ በሰማርያ በአጋንንት መንፈስ በጥንቆላ የሕዝቡን አእምሮ ይዞ የነበረ ሲሞን ራሱ እጁን ሰጠ ለክርስቶስ። ክብር ለእግዚአብሔር ይሁን። ምን ማለት ነው? እግዚአብሔር ጠላቶችን በእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ እንዳለ ሁሉ ክብር ለእግዚአብሔር ይሁን። ቅድም የተመለከትነው በይሁዳ ነበር፣ በኢየሩሳሌም ነበር። አሁን ግን ጌታ ኢየሱስ እንደተናገረው በመጀመሪያ በኢየሩሳሌም አለ፣ ከዛ በይሁዳ አለ፣ አሁን ደግሞ በሰማርያ ምድርም ክብር ለእግዚአብሔር ይሁን። የእግዚአብሔር ጠላቶች የነበሩ በኢየሱስ ክርስቶስ እግር በታች ተቀመጡ። አይገርማችሁ? ክላሽንኮቭ ሳይሆን መድፍ ሳይተኮስ ክብር ለእግዚአብሔር ይሁን።
Oh, yes.
በሳንጃ ውጊያ ሳይደረግ ወንድሞቼና እህቶቼ surrender አደረጉ።
Amen.
ክብር ለእግዚአብሔር ይሁን።
Amen.
ሃሌሉያ። እግዚአብሔር እንደተናገረ ጠላቶችን ከእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ እንዳለው የኢየሱስ ክርስቶስ ጠላቶች ከእግሩ በታች መቀመጥ ጀመሩ። ክብር ለእግዚአብሔር ይሁን። ሃሌሉያ።
Oh, yes.
ሐዋርያው ጳውሎስ በኤፌሶን ጤራኖስ በሚባል ትምህርት ቤት ውስጥ አይሁድም የግሪክም ሰዎች የእግዚአብሔርን ቃል እንዲሰሙ ለ2 ዓመት እንደቆየ ሐዋርያት ሥራ መጽሐፍ የሚጽፈው ሉቃስ ይጽፍልናል። በዛን ጊዜ እንዴት እንደተከናወነ ሲነግረን በሐዋርያት ሥራ መጽሐፍ ምዕራፍ 19 ላይ ከቁጥር 10 ጀምሮ እንዲህ የሚል ቃል እናነባለን። ክብር ለእግዚአብሔር ይሁን። በእስያ የኖሩት ሁሉ አይሁድም የግሪክም ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ። እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራትን ያደርግ ነበረ። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበረ፣ ደዌያቸውም ይለቃቸው ነበረ፣ ክፉዎችም መናፍስቶች ይወጡ ነበረ ይላል። በኤፌሶን ሐዋርያው ጳውሎስ ለ2 ዓመት ጤራኖስ በሚባል ትምህርት ቤት አይሁድንም የግሪክ ሰዎችንም ስለ ክርስቶስ ስለ እግዚአብሔር ንጉሣዊ ግዛት ያስተምር ጀመረ። ይህን እያገለገለ በነበረበት ጊዜ የሚገርም ነገር መሆን ጀመረ። እግዚአብሔር የተመሰገነ ይሁን። የክብር ተስፋ ያለው ክርስቶስ በጳውሎስ ሕይወት ውስጥ አድሮ የጳውሎስን ሰውነት የጳውሎስን አካል ሁሉ በክብር ሞልቶ ስለነበረ የጳውሎስ ሰውነት የነካውን ጨርቅ ሁሉ እየወሰዱ መጽሐፍ ቅዱስ ሲናገር በታመሙ ሰዎች ላይ ሲያደርጉ የታመሙ ሰዎች ይፈወሱ ነበረ። አጋንንት በያዘው ላይ ጨርቁን ሲጥሉ አጋንንት የያዘው ሰው ይለቀው ነበረ። ብዙ ሰው ጉዳዩ የጨርቅ ስለሚመስለው ወዲያውኑ ዘይቱንና ውሃውን ጨርቁን ያጧጡፋል ሽያጩ ላይ አይደለም። ጉዳዩ የእሱ ጉዳይ አይደለም። ሃሌሉያ። By the way ጳውሎስ የጸለየበት ጨርቅ አይደለም፣ አይደለም። መጽሐፍ ቅዱስ ሲናገር የክርስቶስን ክብርና ግርማ በሕይወቱ ተገልጦ ስለነበረ ክብር ለእግዚአብሔር ይሁን።
Amen.
ይህንን የክርስቶስን ክብርና ግርማ የነካ ጨርቅ ላይ ሁሉ የክርስቶስ ክብርና ግርማ ያርፍ ነበር። ክብር ለእግዚአብሔር ይሁን።
Amen.
By the way ይሄ ordinary አይደለም። By the way ሉቃስ ሲጽፍልን even በሌሎቹ ሐዋርያት እጅ እንደተከናወነ ምንም አይነት record የለም። ልነግራችሁ የምፈልገው ክርስቶስ በተለየ ክብርና ግርማው ደምቆ ተገልጦ ነበረ። ክብር ለእግዚአብሔር ይሁን። ስለዚህ የታመሙ ሰዎች ጨርቅ ሁሉ እየወሰዱ አጋንንት የያዛቸው ሰዎች ይህ ሁሉ ይሆኑ ነበረ። ክብር ለእግዚአብሔር ይሁን። የሚገርም ነገር ይሆን ነበረ። ምንም ነው ቅድም የነገርኳችሁን ጠላቶችን ከእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ እንዳለው አሁን ደግሞ በይሁዳና በሰማርያ ብቻ ሳይሆን ክብር ለእግዚአብሔር ይሁን በአሕዛብ ከተማ በነበረችው በኤፌሶን።
Oh, yeah.
ኤፌሶን ማለት የአሁኑ ዘመን ኒውዮርክ ማለት ነው። በጣም የቢዝነስ ከተማ፣ ብዙ transaction ያለባት ከተማ ነበረች። በዛ ከተማ ውስጥ እግዚአብሔር ክብር ለእግዚአብሔር ይሁን የኢየሱስ ክርስቶስ ጠላቶችን ከእግሩ በታች ያስቀምጣቸው ጀመረ። ሃሌሉያ! ይሄ የተመለከቱ ሌሎች ሰዎች ያደረጉትን ነገር ደግሞ ሉቃስ ጽፎልናል። በሐዋርያት ሥራ ምዕራፍ 19 ላይ ከቁጥር 13 ጀምሮ አንድ ነገር ተከናወነ። ይህንን ባዩበት ጊዜ ከጳውሎስ እጅ ጳውሎስን ሰውነት የነካ ጨርቅ፣ ቲሸርት አይደለም፣ ጳውሎስን ሰውነት የነካ ጨርቅ ከሱ ሰውነት ጨርቁን እየቀደዱ እየወሰዱ፣ ምክንያቱም የክርስቶስ ክብርና ግርማ የነካው ጨርቅ ስለሆነ ክብር ለእግዚአብሔር ይሁን። ይህን የተመለከቱ ሰዎች አሃ ጳውሎስ የሚያገለግለውን አገልግሎት discredit ማድረግ አለብን። አሁን ጳውሎስ እየሰበከ ያለው በዚህ በጌታ በኢየሱስ ክርስቶስ ካመናችሁ ያለው ይሄንን discredit እናደርገዋለን አሉ። ውሸት እንደሆነ እናደርጋለን። አሁን ጳውሎስ ድራማ እየሰራ እንደሆነ እናጋለጥበታለን። ጳውሎስ አሁን በፎርሙላ ነው እየሰራ ያለው፣ በቀመር ነው። ስለዚህ ይህንን ነገር እኛ ወስደን እናደርጋለን። እኛ ስናደርግ ጳውሎስ እንደሚሰብከው እግዚአብሔር ኢየሱስን ክርስቶስም ጌታም ስላደረገው ሳይሆን ፎርሙላ ነው፣ ለማንም ሰው የሚሰራ ነው አሉና ይላል። ቁጥር 13 ላይ እንደዚህ የሚል ቃል እናገኛለን። አጋንንትን እያወጡ ይዞሩ ከነበሩ አይሁዶች ይላል። ይሄ አጋንንትን እያወጡ ይዞሩ ነበረ ተብሎ የተተረጎመው ቃል እንዲህ የሚል ቃል ነው። ኤክሶርኪስቴስ የሚል የግሪክ ቃል ሲሆን፣ ኤክሶርኪስቴስ የሚል ቃል ሲሆን ትርጓሜው በመሐላ የታሰሩ፣ እርስ በርሳቸው መሐላ የገቡ። ምን ብሎ መሐላ የገቡ? ጳውሎስ የሚሰብከው ኢየሱስ መሲሁ ክርስቶስ እንዳልሆነ proof እናደርጋለን ብለው መሐላ የገቡ ቃል ነው። የእንግሊዝኛ መጽሐፍ ቅዱስ ጠንቋዮች ወይም ደግሞ exorcist ብሎ ነው የሚጠራቸው። በአማርኛ ግን አጋንንትን እየዞሩ እንደዚህ በመሐላ የገቡ የሚዞሩ ሰዎች ነበሩ ነው የሚለው። ይህን ካልኩ እንቀጥል። ከነበሩ አንዳንዶች ጳውሎስ በሚሰብከው በኢየሱስ ስም እናምላችኋለን እያሉ ክፉ መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ። ምንድን ነው ያሰቡት? ጳውሎስ የሆነች ፎርሙላ አግኝቷል። ስለዚህ ምንም ይሁን ምን በጌታ በኢየሱስ እመን አትመን matter አያደርግም። ጳውሎስ ይችን ፎርሙላ አግኝቷል። በዚች ፎርሙላ መጠቀም ነው አሉ። ሄዱና ጳውሎስ በሚሰብከው በኢየሱስ ስም እናዛችኋለን ውጡ አሉ። ሞከሩ ነው የሚለው፣ አደረጉ አለ፣ ሞከሩ። ከዛ መካከል ግን በጣም የሉቃስን ትኩረት የሳቡ ሰባት ወንድማማቾች ነበሩ። የካህናት አለቃ የሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ ሰባት ወንዶች ልጆች ነበሩት። ከአንድ ቤተሰብ ሁሉም ተስማምተው፣ በተለይም ደግሞ በደንብ አስቡ፣ የካህናት አለቃ ልጆች ናቸው። ስለዚህ የካህናት አለቆችን position ኢየሱስ መሲህ አይደለም፣ ኢየሱስ ጌታ አይደለም፣ ኢየሱስ ክርስቶስ አይደለም የሚሉትን ነገር verify ለማድረግ፣ justify ለማድረግ የፈለጉ ሰባት ወንድማማቾቹ መሐላ ተማምለው ይህን proof እናደርጋለን አሉ። ከዛም በኋላ ሄዱና እንዲያደረጉ ያለ ቁጥር 15 ላይ ክፉ መንፈሱ ግን መልሶ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ እነማን ናችሁ አላቸው። እዚች ላይ ትንሽ ጊዜ እንውሰድና ነገር እናገር። ኢየሱስን አውቀዋለሁ ጳውሎስንም አውቀዋለሁ በሚልበት ጊዜ የሚመስለው ስለ ኢየሱስም ስለ ጳውሎስም የሰጠው ምስክርነት አንድ አይነት ይመስላል። ነገር ግን እነዚህ ሁለቱም አውቀዋለሁ ተብሎ የተተረጎሙት ሁለት የግሪክ ቃላቶች ስንመለከት ግን የተለያዩ ናቸው። እስቲ እንመልከተው። መጀመሪያ ኢየሱስን አውቀዋለሁ በማለት አውቀዋለሁ ተብሎ የተተረጎመው ቃል ጊኖስክ የሚል ቃል ሲሆን ትርጓሜውም አውቀዋለሁ ማለት ነው። እሱን አውቀዋለሁ የሚል ነው። ነገር ግን ጳውሎስን አውቀዋለሁ በማለት ተብሎ የተተረጎመው ቃል ግን ኤፒስቴማ የሚል ቃል ነው። ኤፒስቴማ የሚለው ቃል ስለዚህ ሰው መረጃ አለኝ የሚል ነው። ስለ ጳውሎስ መረጃ አለኝ። እንደውም ስለዚህ ነገር ፒተር ዋግነር የተባለ ሰው የሐዋርያት ሥራ መጽሐፍ documentary ሲጽፍ እንደዚህ ነው ያለው። ጳውሎስን ኢየሱስን አውቀዋለሁ፣ ስለ ጳውሎስ ደግሞ ሰምቼዋለሁ። ምክንያት አለው። ሁለቱንም በአንድ ቦታ አይደለም የሚያስቀምጣቸው። እንደዚህ ነው ምን መንፈሱ ኢየሱስን አውቀዋለሁ ማን እንደሆነ፣ ስለ ጳውሎስ ግን ይሄ ክርስቶስ በሱ ውስጥ ተገኝቶ የእኛን ዘመዶች ጉድ እንዳደረገ መረጃ አለኝ። ሁለቱ የተለያየ ነገር ነው። ብዙ ሰዎች አይገባቸውም። ይህን ቃል የምንተረጉመው ምክንያት አለ። ምክንያቱም የተሳሳተ ነገር ወደ ክርስቶስ አካል እየገባ ነው። ኢየሱስን አውቀዋለሁ፣ ስለ ጳውሎስ ሰምቻለሁ። በጳውሎስ ውስጥ ክርስቶስ አድሮ እየሰራ እንዳለ ሰምቻለሁ። እናንተ ግን እነማን ናችሁ አለ። By the way የእነዚህ ሰዎች ዓላማ መሐላ ተማምለው የወጡበት ምክንያት እግዚአብሔር ኢየሱስን ክርስቶስም ጌታም አላደረገውም ለማለት ነበር። እግዚአብሔር ግን እርኩሱ መንፈሱ ራሱ ለዚህ ነገር ትክክለኛ ምስክርነት እናንተ እነማን ናችሁ አላቸው። አረ እነማን ናችሁ ብሎ ቢተዋቸው ጥሩ ነበር። ጉድ ጉድ ተፈጠረ። ቁጥር 16 ክፉ መንፈስ ያለበትም ሰው ዘለለባቸው፣ ቆስለውም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸው። ጳውሎስ በሚሰብከው በኢየሱስ ስም እናዝሃለን ውጣ ብለው ከዛ በኋላ ምን ይሉ መሰላችሁ? ይኸው ይሰራል። ስለዚህ ጳውሎስ እንደሚለው ኢየሱስን ክርስቶስ ነው መሲህ ነው ብሎ መናገር፣ ንስሐ መግባት፣ በጌታ በኢየሱስ ስም መጠመቅ፣ በመንፈስ ቅዱስ መሞላት አያስፈልግም ሊሉ ነበር የፈለጉት። እርኩስ መንፈሱ ግን እናንተማ ለእኔ ትመቻላችሁ አላቸው። መጽሐፍ ቅዱስ ዘሎ ጉብ አለባቸው ይላል። ከዛ አቆሰላቸው ይላል። ማቁሰል ብቻ አይደለም። መጽሐፍ ቅዱስ ሲናገር ያ ርኩስ መንፈስ ያለበት ሰው ልብሳቸውን ስለያዘባቸው አስቡ፣ ሰባት ሰው ወንድማማች ናቸው። ሰባቱ ሰዎች እንደዚህ የሚያደርገው እያጋጨ ልብሱ እያወለቀ መጽሐፍ ቅዱስ ሰባቱ ራቁታቸውን ደስ የሚለው ምስጢር ሆኖ አልቀረም። ቁጥር 17 ይህም በኤፌሶን በሚኖሩት በአይሁድና በግሪክ ሰዎች ዘንድ የታወቀ ሆነ። በሁላቸውም ላይ ፍርሃት ወደቀባቸው። የጌታ የኢየሱስ ስም ተከበረ፣ ተከበረ። እግዚአብሔር እንደተናገረው ጠላቶችን ከእግር መረገጫ የሳቁብን፣ የቀለዱብን፣ ያሾፉብን፣ ማነህ ያሉን እስካረገ ድረስ በቀኝ ተቀመጥ እንዳለው በኤፌሶን ያመኑ ሰዎች ብቻ እንዳይመስላችሁ፣ በኋላ ስላመኖች እመጣለሁ። ያላመኑ ሰዎች ሁሉ ፈሩ፣ በጣም ፈሩ። የኢየሱስ ስም ተከበረ። የኢየሱስን ስም አቃሎ መናገር የማይቻል ሆነ። በጣም ፈሩ። ሁሉም ሰው መፍራት ጀመረ። ስለ እሱ ስም መጥፎ ነገር መናገር መዘዝ እንደሚያመጣ ሰዎች ሁሉ ገባቸው። ክብር ለእግዚአብሔር ይሁን። በፎርሙላ ዛሬ ብዙ ሰዎች፣ አንዳንድ አገልጋዮች ዛሬም እንደዚህ ፎርሙላ ይመስላቸዋል። ፎርሙላ ይመስላቸዋል። በቴሌቪዥን ያያሉ እና ያንን ነገር ኮፒ ለማድረግ ይሞክራሉ። ደግነቱ smart ናቸው። እንደነዚህ እንደ አስቄዋ ልጆች ሞኛ ሞኛ አይደሉም። ድራማ የሚሰራ አጋንንት ሳይኖርበት አጋንንት እንዳለበት ሆኖ የሚቀርብ ሰው ያዘጋጃል። የአስቄዋ ልጆች ግን smart አይደሉም። የአስቄዋ ልጆች ጳውሎስ እየዋሻቸው ነው የመሰላቸው። ጳውሎስ በቃ ኢየሱስ ስም ሲል ይሄ by the way በነገራችን ላይ ኢየሱስ የሚለው ስም በእስራኤል የተለመደ ስም ነው። በነገራችን ላይ ኢያሱ የሚለውና ኢየሱስ የሚለው ስም አንድ አይነት ስም ነው። በዕብራይስጥ አንድ አይነት ነው። በግሪክና በዕብራይስጥ ስለሆነ ነው በተለያየ ስም። ስለዚህ የተለመደ ነው። ስለዚህ በቃ ያንን ስም መጥራት አጋንንትን የሚያወጣ መሰላቸው። ከዛ ሰው ጋራ ከዛ ማንነት ጋራ ህብረት ግንኙነት ባይኖርም ዛሬ አንዳንድ ሰዎች እንደዚህ መስሏቸዋል አገልግሎት። እናንተ ካላያችሁ እነግራችኋለሁ። ብዙ ሰዎች ብዙ ብር እየተከፈላቸው በጉባኤ መካከል አጋንንት እንዳለበት ሆኖ ይመጣሉ። ከዛ በኋላ ለመምታት ይሞክራሉ። ከዛ በኋላ አገልጋዩ እንዲህ ሲለው ውድቅ ይላሉ። እንደዚህ አይነት ድራማ አይደለም። በኤፌሶን የተከናወነው real ነገር ነው። ክብር ለእግዚአብሔር ይሁን። Even ጳውሎስ እንኳን አላስፈለገም። መጽሐፍ ቅዱስ ሲናገር ጳውሎስ እንደዚህ ድራማ መስራት አያስፈልገውም። ቴኳንዶ መስራት አያስፈልገውም። ከጳውሎስ ልብስ እንኳን ወስደው ድውያን ላይ አጋንንት ባለበት ላይ በሚያደርጉበት ጊዜ አጋንንቶች ይወጡ ነበረ። የክርስቶስ ክብር ሲገለጥ እንደዚህ ነው። ክብር ለእግዚአብሔር ይሁን። የአስቄዋ ልጆች ግን የጌታን የኢየሱስ ክርስቶስን ስም ከንቱ እናደርጋለን ብለው አስበው ወንድሞቼና እህቶቼ ተዋረዱ። ምክንያቱም እግዚአብሔር ብሏል፣ ጠላቶችህን ከእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ክብር ለእግዚአብሔር ይሁን። ጠላቶችህን ከእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ክብር ለእግዚአብሔር ይሁን። እነዚህ ሰባቱ የካህናት አለቆች የአስቄዋ ልጆች ሐሳባቸው የነበረው ከክርስቶስ ኢየሱስ ጋር ህብረት አያስፈልግህም። የሚያስፈልግህ ፎርሙላዎችን ቀመሮቹን ማወቅ፣ ምን ብለን መጥራት እንዳለብን። አይታችሁ ከሆነ ጥንቆላ ቤት እንደዚህ ነው የሚሰራ፣ በፎርሙላ ነው። ነገር ግን እግዚአብሔር መንግስት ውስጥ ግን ፎርሙላ አይሰራም። ክብር ለእግዚአብሔር ይሁን። እግዚአብሔር መንግስት አይሰራም በፎርሙላ። እንዴት አድርጎ ነው የሚጸልየው? ተመልክቻ እንደዚህ ነው የሚጸልየው። እኔ አይደለም አይደለም። ከሚጸለይበት መንገድ ይልቅ የሚጸለይለትና የሚነገረውን ስም ማወቅ ነው የሚያስፈልገው። ክብር ለእግዚአብሔር ይሁን። የሐዋርያት ሥራ መጽሐፍ ስትመለከቱ ሰዎች የሚፈወሱበት፣ ሰዎች ከአጋንንት ነፃ የሚወጡበት ምንም አይነት ቋሚ የሆነ ፎርሙላ የለበትም። ጌታ ኢየሱስም በአገልግሎቱ ዘመን አይታችሁ ከሆነ አንዳንድ ሰው ሲመጣ መጽሐፍ ቅዱስ ሲናገር እጁን ይጭንና ያ ሰው ይፈውሰዋል። ሌላኛው ደግሞ እንደ በዮሐንስ ወንጌል ላይ የምንመለከተው ደግሞ አይነ ስውሩ ሰው ሲመጣ ደግሞ ምራቁን ተፍቶ ጭቃ ለውሶ ይቀባል።
ከዛ ሂድና በሰሊሆም መጠመቂያ ሄድ ተፈወስ ይለዋል። ከዛም ደግሞ መቶ አለቃው ደግሞ ሲመጣ እኔ ወደ እኔ ቤት መግባት አያስፈልግም፣ እዚህ ሆነህ ተናገር ሲለው በብዙ ሜትር ርቀት ላይ ይናገራል። በሽተኛው ይፈወሳል። ቀመር ጉዳይ አይደለም፣ የፎርሙላ ጉዳይ አይደለም። ከክርስቶስ ጋር ያለ ህብረት ነው። እሱ በእኔና በእናንተ ህይወት በግርማው ሲኖር ክብር ለእግዚአብሔር ይሁን። የሚገርም ነገር ይሆናል። ዛሬ በክርስቶስ አካል ውስጥ ፎርሙላ እየመሰላቸው ሁሉም ሰዎች አንድ አይነት ነገር ልክ በፎቶኮፒ የተባዙ ይመስላሉ። እንደሱ አያስፈልግም። እግዚአብሔር ሊያደርግ ሲፈልግ በፈለገው መንገድ ያደርጋል። አሁን ባነበብነው ክፍል በኤፌሶን ጳውሎስ ይጸልይ ነበረ። ነገር ግን ጳውሎስ እየጸለየ ሳለ ከጳውሎስ ልብስ ቀደው ይወስዱና በድውያን ላይ ያደርጉታል። ድውያን ይፈወሳሉ። አጋንንት ያለባቸው ሰዎች ሲያደርጉ ከአጋንንት ነፃ ይወጣሉ። ለካ የዚህ ሰው ከክርስቶስ ጋር ያለው ህብረት እንጂ matter የሚያደርገው የእሱ ልብስ ጉዳይ አይደለም። ሰዎች ይህ ስላልገባቸው የተጸለየበት ዘይት፣ የተጸለየበት ውሃ፣ ወንድሞቼና እህቶቼ እንደሱ ጉዳይ አይደለም። ጉዳዩ ከክርስቶስ ጋር ያለን ህብረትና አንድነት ነው። እሱ በእኛ ህይወት ውስጥ ከብሮ ከኖረ የማይሆነው ነገር የለም። ክብር ለእግዚአብሔር ይሁን። ሃሌሉያ። የአስቄዋ ልጆች ሐዋርያት እንደሚሰብኩት እግዚአብሔር የሞትን ኃይል አጥፍቶ ኢየሱስ ክርስቶስን ከሙታን አስነስቶ በቀኙ ማስቀመጡ ውሸት ነው ለማለት ብሎ ያደረጉት ነገር እግዚአብሔር ለመልካም አደረገውና በኤፌሶን ከተማ ያሉ ሰዎች ሁሉ ተገርመው የኢየሱስን ስም አከበሩ። ዛሬ ልነግራችሁ እፈልጋለሁ፣ የክብር ተስፋ ያለው ክርስቶስ በእያንዳንዳችን ሕይወት ውስጥ ኖሮ የእሱን ስም ማክበር አለበት። ክብር ለእግዚአብሔር። በዚህ ሳምንት አንድ ነገር ሆነ። ሐሙስ ቀን እኔ የ department head የሆንኩበት የምትሰራ ሰራተኛ መጣችና resignation ሰጠች። Resignation ስትሰጠኝ ፊቴ ላይ የጠበቀችው ይገረማል ብላ ነበር። አዎ እንደምትለቂ አውቄ ነበረ። እንደውም ለዚህ ነገር ዝግጅት አድርጌያለሁ አልኳት። እንዲህ ፍጥጥ ብላ አየች። አዎ እግዚአብሔር ተናግሮኝ ነበርና ለዚህ ነገር በቂ ዝግጅት አድርጌያለሁና አንቺ የተሻለ ዕድል አግኝተሽ ከሆነ ምንም ችግር የለም አልኳት። ወንድሞቼና እህቶቼ፣ ክርስቶስ በእኛ ሕይወት ውስጥ ሲኖር ክብር ለእግዚአብሔር ይሁን። ከዛ በኋላ ሌላው ኃላፊ ይህን ሰማው፣ እንዴት ነው ሲለኝ፣ አዎ ባለፈው ጊዜ እኮ እከሊትን በዛ ስፍራ እንድትሰራ ያደረኩት ይህን አስቤ ነው ስለው፣ ኧረ ትገርማለህ አለኝ። ልንገራችሁ፣ የኢየሱስ ክርስቶስ ስም በእያንዳንዳችን ሕይወት ውስጥ እግዚአብሔር እንዲከብር ይፈልጋል። Even የማያምኑ ሰዎች በእኔና በእናንተ ሕይወት ውስጥ የተለየ ነገር ሊያዩ ይገባቸዋል። ክብር ለእግዚአብሔር ይሁን። በኤፌሶን የነበሩ ሰዎች የአስቄዋ ልጆች ላይ የአጋንንት የሞላበት ሰው ጳውሎስ በሚሰብከው በኢየሱስ ስም እናዝሃለን ባሉበት ጊዜ እያንዳንዳቸውን ቷ ቷ አድርጎ አቆሳስሎ ልብሳቸውን አስወልቆ ራቁታቸውን በሰሙበት ጊዜ በዚህ ጉዳይ ማንም ሰው መቀለድ በኢየሱስ ስም አይቀለድም አሉ። ወንድሞቼ እና እህቶቼ፣ በእያንዳንዳችን ሕይወት ውስጥ ክርስቶስ በክብርና በግርማው ሲገለጥ ሰዎች በኢየሱስ ስም ላይ መቀለድ ይፈራሉ፣ ይፈራሉ። የተከበረ ስም ነው። ሃሌሉያ! የተከበረ ስም ነው። ክብር ለእግዚአብሔር ይሁን። ይሄ ባላመኑት አካባቢ ነው። ባመኑት አካባቢ ደግሞ የተለየ ነገር ተከናውኗል። በሐዋርያት ሥራ ምዕራፍ 19 ከቁጥር 18 ጀምሮ ደግሞ ባመኑት መካከል ስለተከናወነው ነገር ሉቃስ ይጽፍልን፣ እንደዚህ ይጽፍልናል። እነዚህ እግዚአብሔር በጳውሎስ እጅ የጳውሎስ ልብስ የነካው ጨርቅ ሁሉ ድውዮችን ሲፈወሱ እግዚአብሔር ድንቅና ተአምራት በሚያደርግበት ባዩበት ጊዜ፣ የአስቄዋ ልጆች ያደረገውን በሰሙበት ጊዜ ያመኑ ሰዎች ደነገጡ። አምነው ከነበሩት እጅግ ሰዎች አምነው የነበሩ ሰዎች፣ በደንብ ስሙኝ፣ አምነው የነበሩ ናቸው። ያደረጉትን እየተናዘዙ እየተናገሩ ይመጡ ነበር። ምን እንዳደረጉ በኋላ እናየዋለን። ያመኑ ሰዎች ነበሩ። ግን ያመኑ ሰዎች ክርስቶስ በእንደዚህ አይነት መንገድ አያውቁትም ነበር።
ስለዚህም ይህን ነገር እግዚአብሔር በጳውሎስ እጅ ያደረገውን የአስቄዋ ልጆች ደግሞ እንደ ጳውሎስ እናደርጋለን ብለው የገጠማቸውን ነገር በሰሙ ጊዜ ያመኑት መጡና ያደረጉትን ነገር እኔ እኮ እያሉ መናዘዝ ጀመሩ ይላል። ምን እንዳደረጉ ሲነግረን ቁጥር 19 ላይ ከአስማተኞችም ብዙ መጽሐፍ ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውም ቢታሰብ 50,000 ብር ሆኖ ተገኘ። ይሄ አስማተኞች ተብሎ የተተረጎመው ቃል እንደዚህ የሚል ቃል ነው። አንድ የእንግሊዝኛ መጽሐፍ ቅዱስ ምን ብሎ ይናገራል? እንዲህ ብሎ ይናገራል። Practice magic ን practice የሚያደርጉ ይላል። ግን ፔሪኤጎስ የሚል ቃል የሚል ትርጉም ነውና ምን አይነት መሰላችሁ? የተለያዩ ስዕሎች አሏቸው። ያመኑ አማኞች ናቸው። ነገር ግን ይህንን trick የሚሰሩበት እግዚአብሔር እንዲባርካቸው መልካም ዕድል እንዲገጥማቸው የሚሰሯቸው ነገሮች ነበሩ። መጽሐፍት ሁሉ የአስማት መጽሐፍ ሁሉ ነበራቸው። የአስቄዋ ልጆች የገጠማቸውን ነገር በሰሙ ጊዜ የአስማት መጽሐፋቸውን የጥንቆላ መጽሐፋቸውን ሁሉ ይዘው፣ በደንብ ስሙኝ፣ ያመኑ ናቸው። እነዚህ ይዘው መጡና ይኸው እኛም አምነን ሁሉ ይህንን ነገር practice እናደርግ ነበረ ብለው መናዘዝ ጀመሩ። ያመኑ ሰዎች፣ አዎ፣ ለእኛ እንግዳ አይደለም። ብዙ ብዙ ሰዎች ብዙ ነገር ያደርጋል። ያመኑ ሰዎች ሁሉ መናዘዝ ጀመሩ። በእንደዚህ አይነት መንገድ ክርስቶስ ሕያው እንደሆነ እኮ አናውቅም። የሃይማኖት ጉዳይ መስሎን ነበር። ምናልባትም ወላጆቻችን በክርስቶስ ስላመኑ እኛም እንደዚህ መስሎን ነበረ። ለካ የሚሰራ ነው አሉና የጥንቆላ መጽሐፍ አመጡ። መጽሐፍ ቅዱስ ሲናገር እነዚያ የጥንቆላ መጽሐፍቶች ሁሉ ሲደመሩ 50,000 ብር፣ በጣም ብዙ ብር ነው። 50,000 ብር ያወጡ ነበረ። አቃጠሏቸው ይላል። ይህንን ቃል እየሰማሁ ዛሬ በክርስቶስ አካል ውስጥ ስንት መቃጠል የሚገባው ነገር እንዳለ አሰብኩ። ስንት አለ መሰላችሁ? ስንት በብር የተገዛ ዘይት፣ ስንት በብር የተገዛ ውሃ፣ ስንት በብር የተገዛ ቲሸርት፣ ስንት በብር የተገዛ የእግዚአብሔር ሰው የጸለየበት መጽሐፍ፣ እነዚህ ሁሉ ሊቃጠሉ ይገባቸዋል። ለምን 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 ብትሉኝ እያንዳንዱ ሰው ከክርስቶስ ጋር relate እንዲያደርግ እንጂ እኔና እናንተ በተለያዩ ነገሮች አይደለም የምንደርሰው። ድሮ በኦርቶዶክስ ቤተክርስቲያን ነበር። እኔም ጓደኞች አብሬ በምሰራበት ስፍራ ላይ የተለያዩ ጽሁፎች ለቤተክርስቲያን ማስተራ ይባላል፣ ማህተም የተመታበት የቅዱሳን ስዕል አለ። እሷን እዚች ቢሮአቸው ጠረጴዛ ላይ ያስቀምጣሉ። ምንድን ነው እላቸዋለሁ። ይሄ በረከት ያመጣል፣ እርግማን ነው የሚያመጣው ስላቸው፣ አንተ ደግሞ አያ እውነት ነው እርግማን። ዛሬ ብዙ አማኞች እንደዚህ አይነት witchcraft ያደርጋሉ። እንደውም አንዳንድ አገልጋዮች የፓስተሩን ወይም የሐዋርያውን የነቢዩን ስም ፎቶግራፍ ሁሉ ቤታችሁ መስቀል ይጠበቅባችኋል። ምክንያቱም blessing ያመጣል፣ እርግማን ነው የሚያመጣው። ዛሬ እነግራችኋለሁ። ቅድም ስነግራችሁ ርኩሱ መናፍስቱ ምን አለ? ኢየሱስን አውቀዋለሁ፣ ስለ ጳውሎስ ሰምቻለሁ ነው ያለው። ምክንያት አለው። እኔና እናንተ ክርስቶስ በእኛ ይኖራል እንጂ እኛ አይደለም በራሳችን የምንኖረው። ክብር ሁሉ ለእሱ ነው የሚሆነው። ክብር ለእግዚአብሔር ይሁን። ብዙ አይነት witchcraft በእግዚአብሔር ቤት አለ። እኔ በጌታ ልጅ በነበርኩበት ጊዜ ይሄ የኢየሱስ ክርስቶስ ስዕል ነው እና ግን በደንብ ካላሰባችሁ ያን ስዕል አታዩ። እና ሁሉ ጊዜ ፕሮግራም የምናደርግበት ቤት ስንሄድ እንደዚህ ያሉ ምን ይታይሃል አሉ። ምንም አይታየኝም አልኳቸው። በህይወት ችግር አለ አሉ። በጣም አዘንኩ። እኔ ኢየሱስ ይታየኛል አሉ። እስቲ አሳየኝ። ከዛ በኋላ ቦታውን ሲነግረኝ አየሁት። አሁን አየሁት አለ። ኦ ተባረክ አሉ። ጥንቆላ ስዕል ነው፣ ውሸት ውሸት፣ ጥንቆላ ሰዎች የሳሏቸው ነው። Abstract ነው። ስለዚህ ያንን ስዕል ግጥጥ ስታደርጉ ታዩታላችሁ። ሁላችሁ እንደዚህ አይነት frequency ነገሮችን ወስደን ማቃጠል አለብን። ክብር ያን ጊዜ በጌታ ልጅ ስለነበርኩኝ በቃ እኔ እግዚአብሔር አይወደኝም። የመጀመሪያ response ዛሬ ብዙ አይነት እንደዚህ አይነት freakers ተሰባስቧል። ይሄ ግን ዛሬ አይደለም፣ በኤፌሶንም ነበረ። በኤፌሶንም ነበረ። ያመኑት ይህም ባዩበት ጊዜ ያደረጉ የነበረው ነገር ትክክል እንዳልሆነ አወቁ። እኔ እንደዚህ አስባለሁ። ክብር ለእግዚአብሔር ይሁን። ይህ የወንጌል ቃል ክርስቶስ በእያንዳንዳችን ሕይወት ውስጥ በክብርና በግርማው ደምቆ ሲገለጥ፣ ክብር ለእግዚአብሔር ይሁን። ይሄ freakery፣ ጥንቆላ፣ witchcraft ምናምን የሚያደርግ አገልጋይ የሰጣቸው ነገሮች፣ የሸጣቸው ነገሮች ሁሉ ወስደው ይቃጠላሉ። ክብር ለእግዚአብሔር፣ ይቃጠላሉ። አይዟችሁ፣ እኔ የተናገርኩት አትፍሩ። ይቃጠላሉ። ሃሌሉያ። በኤፌሶን ያመኑትም ዛሬ ብዙ አማኞች ብዙ ጥንቆላ ውስጥ involve እያደረጉ፣ ብዙ አማኞች፣ ብዙ አማኞች ከምታስቡት በላይ፣ ከምታስቡት በላይ ብዙ አገልጋዮች ገንዘብ ለማግኘት አማኞችን የማያታልሉበት የለም። እንኳን ለአማኞቹ የሚሆኑ አገልጋዮቹ እራሳቸው እንኳን ክርስቶስን አሁን በምንነጋገረው ክብርና ግርማ አያውቁትም። ውሸታቸው አያውቁትም፣ አያውቁትም። በኤፌሶን እንደዚህ ሆነ። ከዛ ምን ሆነ? ቁጥር 20 ላይ እንደዚህ ሁኔታ፣ በዚህ ሁኔታ፣ ሃሌሉያ፣ በአዲሱ ትርጉም ላነበው፣ በቀድሞ ትርጉም እንዲህም የጌታ ቃል በኃይል ያድግ ያሸንፍ ነበር ይላል። አዲሱ ትርጉም ደግሞ በዚህ ሁኔታ የጌታ ቃል በኃይል እያደገ እያሸነፈ ሄደ ይላል። አንድ የክርስቲያን መጽሐፍ ቅዱስ ይህን ቃል እንዲህ ይለዋል። In this way the Lord's message flourished and prevailed. ሃሌሉያ። እግዚአብሔር የአስማተኞችን፣ እግዚአብሔር የጠንቋዮችን፣ ክብር ለእግዚአብሔር ይሁን፣ መጽሐፍ ሁሉ እንዲቃጠል አደረገ። ይህ ሁሉ የሆነው ክርስቶስን ጳውሎስ በግርማው በማንነቱ መግለጽ ስለቻለ ነው። ክብር ለእግዚአብሔር ይሁን። ዛሬ ልንገራችሁ፣ original የሆነው ነገር እስካለ fake የሆነው ነገር ይገለጣል። ግን original ሲጠፋ ግን fake የሆነው ነገር ሁሉ ከዛ ጋር ይመሳሰላል። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር ጌታን ኢየሱስ ክርስቶስን ጠላቶችህን በእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ስለዚህ አንድ ነገር ልነግራችሁ እፈልጋለሁ። በኤፌሶን ገና ገና ወንጌል መሰበክ በጀመረበት ጊዜ እንኳን አማኞች እንደዚህ አይነት የጥንቆላ የአስማት ነገር ውስጥ ይሳተፉ ነበር። እንኳን አሁን ስራቸው ሁሉ እሱ ነው። ስራቸው ሁሉ እሱ ነው። ብዙ ሰዎች የእግዚአብሔርን ቃል መጽሐፍ ቅዱስን ከማንበብ ይልቅ ሰዎች የጻፏቸው መጽሐፍ ማንበብ መጥፎ አይደለም። ነገር ግን ከዚህ ከእግዚአብሔር ቃል ጋር አይወዳደርም። ክብር ለእግዚአብሔር ይሁን። ብዙ ሰዎች እኔ devotion ምናምን የሚጻፍ ነገር አልወድም። ለመሰላችሁ ከዚህ ከእግዚአብሔር ቃል ያለን commitment ይወስድብናል። ክብር ለእግዚአብሔር። ከዚህ ከእግዚአብሔር ቃል ጋር relate እንድናደርግ commentary ሁሉ አልወድም። ምክንያቱም እግዚአብሔር እንዳይናገረን ሁሉ ያደርጋል። ወንድሞቼ እናቶቼ፣ ይህን የእግዚአብሔርን ቃል በመንፈስ ቅዱስ በምናጠናበት ጊዜ እግዚአብሔር የማይገልጥልን ምስጢር የለም። ይህ ወደ እግዚአብሔር ቃል ያድጋል፣ ያሸንፋል፣ ይጨምራል። ክብር ለእግዚአብሔር። እነዚህ ከዚህ በፊት የምታውቁት ሌላ ሰው ሲያስተምር የሰማችሁትን ቃል እያነበባችሁ ትገረማላችሁ፣ ትገረማላችሁ። ክብር ለእግዚአብሔር። ስለዚህ ወንድሞቼ እናቶቼ፣ እያንዳንዳችን መጽሐፍ ሲናገር በሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደዚህ ይላል። ይህ የከበረ መዝገብ፣ መዝገብ የሚለው ቃል አልወደውም። ይህ treasure፣ ይህ የከበረ ዕንቁ እንበለው፣ የከበረ ዕንቁ በሸክላ ዕቃ ውስጥ አለ። ለምን? የኃይሉ ታላቅነት ከእኛ እንዳልሆነ ይታወቅ ዘንድ በእያንዳንዳችን ውስጥ treasure አለ። ክብር ለእግዚአብሔር። ይህ treasure በእና በእናንተ ሕይወት flourish እንዲያደርግ ከፈቀድንለት፣ ክብር ለእግዚአብሔር ይሁን። የራሳችን ሕይወት አይደለም፣ በዙሪያችን ያለውን ሁሉ ይፈውሳል። ስለዚህ በጌታ በኢየሱስ እናምናለን ብለው በተለያየ ነገር ውስጥ የገቡ ሰዎች የኔና የእናንተን ሕይወት በሚያዩበት ጊዜ ንስሐ መግባት ይጀምራሉ። ይህ ሕይወትህ፣ የኔ ሕይወት እኮ እንደዚህ አይደለም። የኔ ሕይወት እኮ አይነ ከዛ በኋላ ወንድሞቼ እናቶቼ ከዚህ በፊት በተለያየ ነገር የሰበሰቧቸው የጥንቆላ ዕቃዎች አምጥተው እየተናዘዙ ይጥላሉ። ክብር ለእግዚአብሔር ይሁን። ይጥላሉ። አሜን። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ አሁን ያነበብኩበትን ክፍል ለፈሪሳውያን ጥያቄ አቅርቦላቸው ነበር። እሱን እናነባለን። ማቴዎስ ምዕራፍ 22 ላይ ከቁጥር 41 ጀምሮ አንድ ጊዜ ጥያቄ ጠየቀ። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ወይም ስለ መሲሁ ምን ይመስላችኋል? የማን ልጅ ነው ብሎ ጠየቃቸው። አቤት ጌታ እኮ ጥያቄው ደስ ሲል! ጌታ ሲጠይቅ ወንድሞቼና እህቶቼ ዝም ብሎ አይመለስም። እነዚህ ግን ዝም ብሎ ይመልሳሉ። የዳዊት ልጅ ነው አሉት ይላል። ቁጥር 43 እርሱም እንኪያስ ዳዊት ጌታ ጌታዬ ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል በመንፈስ ቅዱስ ጌታ ብሎ ይጠራዋል። ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። ጌታ ኢየሱስም ይህንን ክፍል በጣም ነው የሚወደው። ቁጥር 46 ላይ አንድም ቃል ስንኳን ይመልስለት ዘንድ የተቻለው የለም። ከዚያን ቀን ጀምሮ ወደፊት ማንም ሊጠይቀው አልደፈረም። ሃሌሉያ። አንዳንድ ጊዜ ሃይማኖት ዝም ብሎ የሚሰበስበው ብዙ ነገር አለ። የዳዊት ልጅ እነሱ በቃ ሁሉ ተስማምተው የዳዊት ልጅ ነው፣ የዳዊት ልጅ ነው ይላል። እና ኢየሱስ አንድ ክፍል ጠቀሰና ከመዝሙር 110 ጠቀሰና ጌታ ጌታዬን ጠላቶችን የእግር መረገጫ እስካደረገ ድረስ በቀኝ ተቀመጥ ካለው ዳዊት ጌታዬ ብሎ እየጠራው እንዴት ልጁ ይሆናል አለ። ሹልክ ብለው ወጡ። እንደውም ደስ ይለኛል ማቴዎስ ሲጽፍልን ከዚያን ቀን ጀምሮ ማንም ሊጠይቀው አልደፈረም። አንድ ሚስጥር ልንገራችሁ፣ ክብር ለእግዚአብሔር ይሁን። ዛሬ ብዙ ሰዎች የጌታን ስም እንደፈለጉ የሚናገሩበት ምክንያት እኔና እናንተ ክርስቶስን በሕይወታችን እንዲገለጥ ስላልፈቀድንለት ነው። አንዳንድ ሰዎች ከራሱ ሃይማኖት ጋር እሱን ያስተካክለዋል። ያስቆጣን ይገባል፣ ያስቆጣን ይገባል። አይወዳደርም። እኔና እናንተ ክርስቶስ በሕይወታችን እንዲገለጥ ብንፈቅድለት ሰዎች በእሱ ጉዳይ ላይ ጨዋታ ያቆማሉ፣ ያቆማሉ፣ ያቆማሉ። ከብዙ ዓመት በፊት ሆሳዕና ለአገልግሎት ሄድን። ብዙ ሆነን ሄድ ነው እናረሰው። ከዛ እግዚአብሔር የሚገርም ነገር በእጆቻችን ያደርግ ጀመር። የሚገርማችሁ ጉባኤው ብዙ ብዙ ሰው ነውና አንዳችን ከመካከላችን አንድ ከሄደ ከብዙ ሰዎች ሕይወት ውስጥ አጋንንቶች ይወጡ ጀመር። አንዳንድ ሰው ገና ስንመጣ በሩጫ ከግቢ ወጥቶ ሽው አጋንንት ሊያወጡብኝ ነው ብሎ። ወንድሞቼና እህቶቼ ክርስቶስ በሕይወታችን ሲገለጥ ሕይወታችን የድንቅ የተአምራት ነው የሚሆነው። ክብር ለእግዚአብሔር። እሱ ደግሞ እንዲገለጥ እኔና እናንተ በውስጣችን ያለውን ክርስቶስ ልናውቀው ያስፈልጋል። ልናውቀው ያስፈልጋል። ከዛ በኋላ መቀለል የለም። ልክ በኤፌሶን እንደሆነው የጌታ የኢየሱስ ክርስቶስ ስም ይከበራል። ዛሬ እኮ ብዙ ሰዎች ክርስቶስን መግለጥ የቻሉ ሰዎች እኮ የጌታን የኢየሱስን ስም አስከብረዋል። ክብር ለእግዚአብሔር። እኔና እናንተም ልናስከብረው እንችላለን። በውስጣችን እንዲኖር ልንፈቅደው ይገባል። ህይወታችን ይወላችሁ ይሄ extraordinary የሆነ ተአምራት የኔና የእናንተ ህይወት ውስጥ day to day ህይወታችን ውስጥ መግባት አለበት። ክብር ለእግዚአብሔር ይሁን። እንደ ሌሎች ሰዎች በሚፈሩት ነገር እየፈራን፣ ሰዎች በሚሰጉት ነገር እየሰጋን መኖር አንችልም። ዓርብ ዕለት እኛ customer የሆነች አንድ ሴት መጣችና እንደዚህ አለች። ቢሮ መጥቼ እነዚህ ሰዎች የምትሉት እነዚህ ወያኔዎቹ ነው ሊመጡ ነው ስልህ አይመጡም ብለኝ ነበርና በጣም ገርሞኝ ነበርና ዱባይ ቆይታ ነው የመጣችሁና በጣም ገረምከኝ፣ እንዴት ልታውቅ ቻልክ አለች። እንዴት አይመጡም? እኔ እኮ በቃ አለቀ መጡ ብዬ ነው። No, no, no፣ እግዚአብሔር እኮ በዙፋኑ ላይ ነው አልኳት። ወንድሞቼ እና እህቶቼ እኔና እንደናንተ እንደሌላው ሰው በዩቲዩብ በሚሰጥ መረጃ፣ በቴሌቪዥን በምንሰማው መረጃ፣ በትዊተር ላይ በሚጻፈው አይደለም የምንኖረው። በእኛ ሕይወት ውስጥ የክብር ተስፋ ያለው ክርስቶስ አለ። ሰዎች እንዲያዩ ያስፈልጋል። በሚዲያ በሚሰማው፣ በተለያየ ነገር በሚወራው አይደለም የኛ ሕይወት determine የሚሆነው። የኛ ሕይወት determine የሚሆነው በውስጣችን ባለው ክርስቶስ ነው። ያን ጊዜ ሰዎች የጌታን የኢየሱስ ክርስቶስን ስም ያከብራሉ። ባዘው የጌታ ኢየሱስ ክርስቶስ የሚከበረው የሚናቀው እኔና እናንተ በገለጥነው መጠን ነው። እኔና እናንተ ምንም አቅም የሌለው አድርገን ከገለጥነው አቅም የሌለው አድርገው ሰዎች ያሉ። እኔና እናንተ የእሱን ክብርና ግርማ መግለጥ ከቻልን ሰዎችም seriously ያከብሩታል። ቅድም እንዳሳነብ እንደሰማችሁም ከዛም በኋላ ጌታን ኢየሱስም ማንም ሊጠይቀው አልደፈረም። እድለኞች ነን። ክብር ለእግዚአብሔር። እግዚአብሔር የጌታን የኢየሱስ ክርስቶስን ጠላቶች በእግሩ መረገጫ የሚያደርግበት መጠቀሚያዎች አድርገውናል። ስለዚህ day to day ህይወታችን እኔና እናንተ ክብር ለእግዚአብሔር ይሁን፣ የጌታ የኢየሱስ ክርስቶስ ጠላቶች ከእግሩ በታች የሚቀመጡበት ሰዎች ነን የእያንዳንዱ ቀን። ስለዚህ በማንኛውም ሰዎች ጋር የሚኖረን ግንኙነት እኔና እናንተ የሰማይን ተልእኮ በምድር አስፈጻሚዎች ነን።
አሜን።
የጠራነው ለዚህ ነው። ለዚህ ነው ክርስቶስ በእኛ ውስጥ የሚኖረው፣ ዝም ብሎ አይደለም። በእኛ ውስጥ በመንፈስ ቅዱስ ያደረበት ምክንያት የእግዚአብሔር የክርስቶስን ጠላቶች ከእግሩ በር መቀመጫ ላይ ያስቀምጥ ነው። ሰዎች የተለያየ ነገር ያወራሉ። እኛ እነሱ የሚያወሩትን ነገር አናወራም። እኛ መንፈስ ቅዱስ የሚናገረውን ነገር ነው የምንሰማው። እግዚአብሔር ስለምንኖርበት ሀገር ስለ ኢትዮጵያ፣ ስለምንኖርበት አህጉር ስለ አፍሪካም፣ ስለምንኖርበት የአፍሪካ ቀንድም እኛ ተንታኞች በሚተነትኑት አይደለም የምንተነትነው፣ ሰማይ ስለዛ ነገር በሚመሰክረው ምስክርነት። በእያንዳንዱ የህይወታችን ክፍል እንደዚህ ነው የሚሆነው። በእያንዳንዱ የህይወታችን ክፍል ዛሬ የመጀመሪያው ቀን ነው የሳምንቱ፣ ታውቃላችሁ። አዎ፣ የዛሬ ሳምንቱ መጀመሪያ ቀን፣ በሳምንቱ የመጀመሪያ ቀን ይህንን ከተሞላን ሳምንቱ ሙሉ የምንኖረው እስከሚቀጥለው ቅዳሜ ድረስ የክርስቶስ ጠላቶች ከእግሩ በታች በእያንዳንዳችን ህይወት ውስጥ እንዲቀመጡ ነው። በእያንዳንዱ በሚገጥሙን ሄዳችሁ ጉዳይ ለማስፈጸም ሄዳችሁ እንዲሁ ይሄ ነገር እዚህ እኮ እዚህ አይደለም፣ አይደለም። በዛ ስፍራ ያሉ የክርስቶስ ጠላቶች ከክርስቶስ እግር በታች በአንቺ በአንተ ህይወት እንዲቀመጡ ነው። ክብር ለእግዚአብሔር። አንዳንድ ሰው ገና ሳይሄዱ በቃ እዛ እኮ የሚገርም ብር ይጠይቁኛል፣ በዛ እኮ ሲሄድ እኮ በቃ ያጉላሉኛል። ክርስቲያን እኮ ነው እዚህ ሆኖ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ሰነፍ ይላል። ሄደህ ሱቅ ሂድ ስትለው ሰነፍ ነው ትላለህ። በመንገድ ላይ አንበሳ አለ ይላል። ገና እኮ ሳይወጣ። እኛ እንደሱ አይደለም። ክብር ለእግዚአብሔር። ይህም በመንገድ ላይ አንበሳ ቢኖርም የይሁዳው አንበሳ በእኛ ውስጥ አለ። ክብር ለእግዚአብሔር። በማንኛውም የህይወታችሁ ክፍል፣ በማንኛውም የህይወታችሁ ክፍል እኔ እንዲህ አይነት በጣም ሰልፍ ያለው ምናምን ቦታ በሚሄድበት ጊዜ እጸልያለሁ እና ሊሄድ ብዛችሁ ኧረ ምናምን ሲል no, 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 no፣ እግዚአብሔር መልአክን በፊት ይልካል፣ ያዘጋጃል። ከዛ በኋላ በሚሄድበት ጊዜ ሌላ ነገር ተከናውኖ ጉዳይን ፈጽሜ እመጣለሁ። በሌላ በኩል ደግሞ ያለው ሰው ደግሞ እዛ ቁጭ ብሎ ያለውን ያገኛል። እያንዳንዱ ሰው ከአፉ ነው የሚበላው። አንዳንድ ጊዜ በጣም crowd የሆነ ቦታ በሚሄድበት ጊዜ ሰዎች እዛ ቦታ እኮ parking አይገኝም ምናምን ሲሉ ተው ተው፣ እግዚአብሔር መልአኩን ይልካል። ልክ እዛ ስፍራ ስደርስ ሌላ ሰው ውጥት ይላል። ሰው ትላለች፣ ቦታን የያዘው ሰውዬ ለቀቀ ትላለች። ይኸው ህይወታችን የተአምራት እንዲሆን እግዚአብሔር ይፈልጋል። ከራሳችን አይደለም፣ በእኛ ውስጥ ካለው የክብር ተስፋ ካለው ከክርስቶስ የተነሳ እሱ ጠላቶቹን ከእግሩ በታች እንዲቀመጥለት እግዚአብሔር ተናግሯል። አሁን በሰማያዊ ስፍራ አለ። ክብር ለእግዚአብሔር። እና እናንተ እንደ ሌላው ሰው እያወራን እንደ ሌላው ሰው ወየው እያልን ከኖርን የክርስቶስን ጠላቶች ከእግሩ በታች እግዚአብሔር እንዲያስቀምጥለት ምክንያት አንሆንም። ስለዚህ ይህና እናንተ ህይወት እንደዚህ ነው።
እርስ በርሳችሁ ስትነጋገሩ፣ እርስ በርሳችሁ ስትመካከሩ ወሬያችን እንደዚህ መሆን አለበት። በጭራሽ ባል ሚስቱን፣ ሚስት ባሏን፣ ልጆች ወላጆቻቸው ወላጆች ልጆቻቸውን ልንጠብቃቸው ይገባ። በጭራሽ እኛ ቤት እንደዚህ አይባልም፣ አይባልም። እኛ ቤት እንደዚህ አይባልም። ምክንያቱም እኛ ቤት የክብር ተስፋ፣ ያን ጊዜ ሰዎች ሁሉ ያዩና ኢየሱስ ክርስቶስን ያከብራሉ፣ ያከብራሉ። ስለ ልጆቻችሁ ኢየሱስ ክርስቶስን ያከብራሉ። እግዚአብሔር የተመሰገነ ይሁን። እንቆምና እንጸልያለን። ሃሌሉያ። ጌታ ሆይ።